ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ።
አመዘነች ተስፋ የ civic and ethical education መምህርት ነኝ። ከሌሎች ትምህርት ቤት ጋር ስናነጻጽር አሁን ከዋዩ ከደነባና ከዚህ ሲነጻጸር የሚጎላቸው ነገሮች አሉ። Lab ያስፈልጋል፣ ቤተ መጻሕፍት ያስፈልጋል። እነዚህ በጣም የሚጎደለው እንደ ትምህርት ቤቱም ስናየው አሁን ውጫዊ ላይ ያው አጥር፣ ውሃዎች የሉ። Junior ትምህርት ቤቶች ብትመለከት እያንዳንዱ የአስተዳደር ሰራተኛ አለ። የአንዳንድ ግዢዎች ራሱ ለመፈጸም የአስተዳደር ሰራተኛ የሚባል ነገር የለም። ይሄ ወሳኝ ነገሮች የምንላቸው እነዚህ የአስተዳደር ሰራተኞች፣ እነዚህ ግዢ፣ ሂሳብ ሹም እነዚህ ቢኖሩ ነው ሌሎች ነገሮችን ማሟላት የምትችለው። ይሄ የለበትም። ይሄ ቅድሚያ በቃ እንደምትላይ እነዚህ ቢሟሉ።
ስሜ ይታገስ ሞገስ እባላለሁ። የዘጠነኛ D class ተማሪ ነኝ። በ class ውስጥም ያው መምህራኖች ጽፈው ነው የምንገለብጠው ከሰሌዳ ላይ። ለእነሱም ያስቸግራል፣ ለእኛም በጣም ያስቸግራል። መጽሐፍ አልተሟላልንም። በጣም ደግሞ ቅር ያለው በጣም ያልተሟላልን መጽሐፍ ኬሚስትሪና maths ነው። ሌላው መጽሐፍ ይሻላል። ኮምፒውተርም እንዲገባልን እንፈልጋለን። ኮምፒውተር የለም። መብራትም ውሃም ቢገባልን በጣም ጥሩ። መምህራኖቹ ጋር በጣም ጥሩ ነው። ምንም ችግር የለም። ቢስተካከልን ያው እንትን ኮምፒውተር እና ቢገባልን መብራት፣ በቃ ውሃ ችግር ያለብን፣ ሌላ የመምህራን ችግር የለብን።
የጌታው ወልደ ገብርኤል እባላለሁ። የሲያደብር ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። በ2011 ዓመተ ምህረት ግንባታ ተጠናቆ ለ2012 ዓመተ ምህረት ተማሪዎች ተመዝግበው መማር ማስተማሩ ሂደት የጀመርንበት ሁኔታ ነው ያለው። ይህ ትምህርት ቤት መከፈቱ ለአካባቢው ማህበረሰብ እጅግ በጣም ጠቃሚ ነው። ተማሪዎች በጉዞ ከእንግልት፣ ከቤት ኪራይና ሌሎችም ጫናዎች በጥሩ ሁኔታ እዚህ በቅርቡ ከቤተሰብ ጋር እየተገናኙ የሚማሩበት ሁኔታ መመቻቸቱ በጣም አሪፍ ነው። አንዳንድ ወላጆችንም ስናነጋግር በጣም ደስተኛ ናቸው። ተማሪዎችንም እዚሁ በቅርብ ለመከታተልና መማር ማስተማሩ ሂደት በጥሩ ሁኔታ እንዲከናወን አስተዋጽኦ እናደርጋለን የሚል ሀሳብ ነው ያላቸው። ተማሪዎችም ቢሆኑ እዚህ አካባቢ ትምህርት ቤት መከፈቱ ከእንግልት መዳናችን ለእኛ ጥሩ ነው፣ በትርፍ ሰዓትም ጭምር እየተማርን ውጤታችንን የምናሻሽልበት ሁኔታ ነው ያለው የሚል ሀሳብ ነው ያላቸው። እንግዲህ እዚህ ትምህርት ቤት ላይ ከመስከረም ጀምሮ መማር ማስተማሩ ሂደት ላይ የተገኙ ተማሪዎች ከምዝገባ ጀምሮ 178 ናቸው። በአጠቃላይ መምህራን ድምር 11 መምህራን አሉ።
ስሜ ጌትዬ አየለ ይባላል። ያለሁት ፍስሐ ደብር ቀበሌ ገበሬ ማህበር ነው። ይሄ ትምህርት ቤት በመከፈቱ ከፍተኛ ጥቅም አግኝተናል። ፊት የምናስተምረው ያው ደነባ ነው። ከአንድ ሁለት ልጆች አስተምር ያለው አንደኛው ወደ ስራ ይዘዋል። አንደኛዋ ደግሞ ሙያና ቴክኒክ እየተማረ ነው። ለእሷ ከፍተኛ ገንዘብ እየከፈልኩ ነው። አንደኛዋ እዚህ ትማራለች። አሁን እሷ እዚህ በመማሯ አንደኛ እኔን ትረዳለች፣ ሁለተኛ ከቤት ኪራይም ከተለያየ ከማገዶ ወጪም ከትራንስፖርትም ከብዙ ወጪ ድነናል። እዚህ በመከፈቱ በጣም ደስተኛ ነው። ህብረተሰቡ ደስተኛ ነው። እስከ ዛሬ በጣም ተጎድተን ነበረ እና ቤት ኪራይ እናገኝ ከፍተኛ አንዳንድ ጊዜ በጣም ይንራል። የሚወጡበትም ጊዜ አለ። ውሃ ያገኙ በጣም እኛ የምንሰቃይ ነበር። ማገዶ መጫን ሁሉ ትራንስፖርት አልመች ሲል ማገዶ ሁሉ በአህያ ነበር ምጭነው ከዚህ እና ይሄ በመከፈቱ ከፍተኛ እድል አግኝተናል። ደስ ብሎናል። እኛ ህብረተሰብ በፊት ትንሽ የትምህርት ቤት ተጀምሮ ዘግየት በማለቱ ቅሬታ ከሰምቶ ነበር ህብረተሰቡ። አሁን በቅርብ ቀን ደግሞ ሲፋጠንለት ከፍተኛ ደስታ ነው የተሰማው። ጀመሩት ተዉት፣ ምን ዋጋ አለው፣ ምን ጥቅም አለው፣ እኛ ከመበዝበዝ አልዳንም ነበር ያሉት። አሁን ሲከፈት ደግሞ ከፍተኛ ደስታ ነው የተሰማቸው። ለካ መንግስት አልረሳንም፣ እውነት ነው፣ እስካሁን ድረስ የሰራተኞች ችግር ነው በማለት ነው እስካሁን ያሉት።
በዛብህ ተካ እባላለሁ። የትምህርት ጽሕፈት ቤት ምክትል ኃላፊ ነኝ። የሳያ ደብር ሁለተኛ ደረጃ ትምህርት ቤቱ የተጀመረው ግንባታው ማለት ነው መጋቢት 2009 ነው። አሁን ባለው ሁኔታ አገልግሎት ላይ ደርሷል። 178 ተማሪዎች እየተማሩ ይገኛሉ። በግንባታው ሂደት ላይ ያጋጠሙ ችግሮች ነበሩ። በተለይ ከወጣቶች ጋር ተያይዞ ግንባታ የማቋረጥ ሁኔታዎች ነበሩ። ያው መጨረሻ ላይ ክልሉ ወደ 3.3 ሚሊዮን ብር በመመደብ ቀሪ ስራዎችን ማስጨረስ ችለናል ማለት ነው። እዚህ የትምህርት ቤት መጀመሪያ ከመመስረቱ በፊት ሰፊ የህብረተሰብ ጥያቄዎች ነበሩ። ይከፈትልን ጥያቄ ማለት ነው።
አራት junior ትምህርት ቤቶች አሉ። እነዚህ junior ትምህርት ቤቶች ለሁለተኛ ደረጃው መጋቢዎች ናቸው ተብሎ ይታሰባል። ሲከፈት አንደኛ የህብረተሰቡን ጥያቄ መሰረት ተደርጎ ነው። ከፍተኛ ፋይዳ አለው። የመጀመሪያው የህብረተሰቡ ጥያቄ መልስ አግኝቷል። በሁለተኛ ደረጃ ኢኮኖሚያዊ ጠቀሜታ አለው። ኢኮኖሚያዊ ጠቀሜታው ምንድን ነው? ከዚያ አካባቢ ወደዚህ ወደ ከተማ አካባቢ ተማሪዎች ሲመጡ ማለት ነው የቤት ኪራይ ወጪ አለ፣ የትራንስፖርት አለ። እዚህ አካባቢ ሲመጡ ደግሞ ተማሪዎች ያው ከተማ ከመሆኑ ጋር ተያይዞ ላልተፈለጉ ችግሮች የሚጋለጡበት ሁኔታዎች አሉ። በተለይ በሴቶች ላይ የሚደርሱ ችግሮች አሉ። በዚህ አካባቢ ትምህርት ቤቱ መሰራቱ አንደኛ ልጆች ከቤተሰቦቻቸው ጋር ቅርብ ሆነው ቤተሰቦቻቸው ልጆችን እየተከታተሉ ትምህርታቸውና በጥራት እንዲማሩ ሰፊ እድል ሰጥቷል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
አሁን መምህርና ቾክ ተማሪው ይሄ ከሌሎቹ ጋር ትምህርት ቤቶች ጋር ሲነጻጸሩ ይህን ውጤት ለማምጣት በጣም እንትን ነው። ቢያንስ እንደ ወረዳ ከሁለት ትምህርት ቤቶች ጋር ይነጻጸራሉ። እዛ facility ው ተሟልቷል፣ እዚህ ደግሞ የለም ነው። አንድ ተቋም ተገንብቶ material ኦች ከሌሉት ባዶ ነው። በቃ መምህሩና ቾኩ ምንም ትርጉም የለውም። ለተማሪዎች ያው ምንድነው የምለው በሂደት ነው። በቸም በአንድ ጊዜ ማሟላት በጣም አስቸጋሪ፣ በሂደት ነገሮች ሁላ ስለሚሟሉ በትዕግስት ባለው በቃ ባላቸው reference መሆን የመምህሩን ተከታታይ ትምህርት ቤት ተገኝተው የመማር ማስተማር ሂደቱን ቢቀበሉ ነው በሂደት ይሟላል ብዬ አስባለሁ። ያው በትዕግስት መጠበቅ አለባቸው ነው የምለው።
ከዚህ ሄደን ብንሰራም አንድ ነው የምንረዳለን ቤተሰብንም ትምህርታችን ላይ በጣም ብዙም ጫና የለበትም። ደነባ ሄደን ብንሄድ የቤት ኪራይም አለ። የቤት ኪራይ 200 300 ብር ነው። እዚህ ኪራይ የለብንም፣ ከቤተሰብ ጋር ነን። ስንቅ አለ። በዛ ላይ ምን ደህና እንጀራችንን እየበላን ከቤተሰብ ጋር ቤተሰቦቻችንን እየረዳን እንማራለን።
አዳነች አስፋው እባላለሁ። የዘጠነኛ ክፍል ተማሪ ነኝ። እዚህ ትምህርት ቤቱ በመጀመሩ በጣም ደስተኛ ነኝ። ግን ቤተ መጻሕፍትም ይጎድለናል እና የመጽሐፍ እጥረትም አለ እና መብራትም ይጎድላል። እሱ ቢስተካከል ጥሩ ነው። መምህራኖቹ በጣም አሪፍ ናቸው። በመምህራኖቹ ጉዳይ በጣም ጥሩ ነው። ትምህርታቸው በጣም አሪፍ ነው። ነገር ግን ያው እነሱ ጽፈውልን ነው የምንሰራው። ግን መጽሐፉ ቢሟላልን ጥሩ ይሆናል ብዬ አስባለሁ። የምንቸገረው መጽሐፍ maths እና ኬሚስትሪ ቢሟላልን አሪፍ ነው። ወደፊት የሚስተካከልን የምንፈልገው ቤተ መጻሕፍት እንዲሟላልና መብራት እንዲገባ እና ውሃም እንዲገባልን እንፈልጋለን። ደነባ ሄዶ ከመማር እዚህ መማር ጥሩ ነው እላለሁ። ምክንያቱም ከቤተሰብ ጋር ሆኖ መማር በጣም አሪፍ ነው፣ ለማጥናትም ይመቻል።
ከቆላ የሚመጡት አሁን የተወሰኑ ሰዎች ተከራይተው ይኖራሉ፣ ግማሾቹም ይወርዳሉ። እዚህ አይከራዩም። አሁን እየወረዱ ነው ያሉት፣ ቅርብ ነው። ደነባ ላይ ቤት ኪራይ ከምንከፍል እዚህ ብንከፍል ለትምህርት ቤቱ የሚል አንደኛ ጉልበታቸውን እናገኛለን፣ ሁለተኛ እንደገና ከወጪ እንድናለን፣ ልጆቻችንም ተቆጣጥረን እናስተምራለን። ሁሉንም ነገር ይደርሱበታል ቀስ በቀስ። እዚህ ጠንክረው ከተማሩ ላይ የማይደርሱበት ምንም ምክንያት የለ፣ ይደርሳሉ።
የግብዓት እጥረት በጣም አጋጥሞናል። በተለይ የጽህፈት መሳሪያ፣ የጽዳት የምንላቸው እቃዎችን ከግዢ ስንነሳ የአስተዳደር ሰራተኞች ስላልተሟሉ እስካሁን ግዢ አልፈጸምንም። አዲስ ትምህርት ቤት ቢሆንም እነዚህን የሰው ኃይል ማሟላት ቀላል ነው፣ ግን እስካሁን ድረስ ጠይቀናል፣ አልተሟላልንም፣ ግዥም አልፈጸምንም። እስካሁን ያለነው በውሰት ነበረ። ከዚህ በኋላ ግን የሚያውስም የለም። ግዢ ካልተፈጸመ መማር ማስተማሩ ሁኔታ ያው ይደናቀፋል ብለን ስጋት ነው ያለን። ከወረዳ ጋር ተነጋግረን እንደሚሟላ ነው የነገሩን። መምህራንም ተማሪዎችም በአግባቡ ግብአት ተሟልቶ መማር ማስተማሩ ሂደት እንዲከናወን እናደርጋለን። ላብራቶሪ ጋር ተያይዞ ግብአት ነው የሚያስፈልገው። አዲስ ትምህርት ቤት እንደመሆኑ መጠን ያው ግብአት አሁን የለም። ያው በሂደት ይሟላል ብለን እናስባለን። በተለይ second semester ላይ ይሄ ግብአት ተሟልቶ መማር ማስተማሩ ሂደት ይከናወናል የሚል ሀሳብ ነው ያለን። እስከዚያ ድረስ ግን ያው በውሰት በአካባቢ ነባራዊ ሁኔታ የሚሰሩ ስራዎችን ለምሳሌ ባዮሎጂ ላብራቶሪ ላይ የሚሰሩ አሉ፣ ኬሚስትሪ ላይ የሚሰሩ አሉ። እነሱን እንሰራለን። በኬሚካል ሆነ ከደነባ አጠቃላይ መሰናዶ ትምህርት ቤት በውሰት እናመጣለን። ተግባብተናል ከርዕሰ መምህራኑ። ያው የትምህርት ቤታችን library መጽሐፍቶችን ግዢ አልፈጸምንም። የጂኩፕ ገንዘብም አምና ተማሪዎች ስላልነበሩ ያው በጀት የለውም። ምናልባት ከክልል የሚመጡልን ካሉ እንትን እንላለን፣ ካልሆነ ከወረዳ ተነጋግረን ግዢ የምንፈጽምበት ሁኔታ ነው የሚኖረው ማለት ነው። ቴክኖሎጂ በተሞላበት መማር ማስተማሩ ሂደት ለማከናወን መብራት የለውም። መስመሩ ግን ዝርጋታው አለ። በዚህ የተነሳ ያው ኮምፒውተርም ICT አዳራሽም ያው የምንጠቀምበት ሁኔታ አልተፈጠረልን። ምናልባት ያው አዲስ ከመሆኑም ጋር ተያይዞ ቀጣይ ላይ ይሄ ይሟላል የሚል ግምት ነው ያለን።
መብራቱ ገመዱ ወደ ሳያደብር የሚሄደው በትምህርት ቤቱ ላይ ነው የሚሄደው። ስለዚህ ትራንስፈርመር ብቻ ነው የሚያስፈልገው። ከሌላ ቦታ እንትን ማለትም አያስፈልግም። ከዚያው መቀጠል ይቻላል። ስለዚህ ትራንስፈርመሩ ያው የሚመጣበትን ሁኔታ ከክልል ጋር እየተነጋገርን ነው። ይህ በአጭር ጊዜ ውስጥ ይፈታል ብዬ አስባለሁ። የሚያስቸግረው ውሃ ነው። ውሃ ያው ሳያደብር ቀበሌን የውሃ ችግር አለ፣ ሰፊ ችግር ነው ያለው። ህብረተሰቡም ጭምር በውሃ ችግር ያው ብዙ ጊዜ በተደጋጋሚ ጥያቄ ይነሳል። ሌሎች አማራጮችን እንጠቀማለን የሚል እይታዎች ነው ያሉት። እነዚያ ከተሳኩ ውሃውም በተመሳሳይ ችግሩ ይፈታል ማለት ነው። አሁን ባለው ሁኔታ ትምህርት ቤቱ ላይ በቂ መምህራን መድበናል። እንደ እጥረት የሚታየው የድጋፍ ሰጪ ሰራተኞች ያልተሟሉበት ሁኔታ አለ። ይህ የተፈጠረው ችግር ያው በጀት ከጸደቀ በኋላ ነው ትምህርት ቤቱ ስራ ይጀምር የሚል አቅጣጫ ከክልል ሲመጣ ያው ስራ ለመጀመር ተሄዷል። ግን በጀት ከጸደቀ በኋላ ስለሆነ አሁን ለወረዳውም እያሳወቅን ነው። በአጭር ጊዜ ውስጥ ድጋፍ ሰጪ ሰራተኞች የሚሟሉበትን ሁኔታ እያመቻቸን ነው። ውጪ መጽሐፍትን በተመለከተ ሂሳብ መጽሐፍት ነው በእጥረት ያለው። ሌሎች መጽሐፍቶች ከሞላ ጎደል ከሌሎቹ high school ኦች እየተዋዋስን ያስገባንበት ሁኔታ አለ። አሁን ባለው ሁኔታ መማር ማስተማሩ በጥሩ ሁኔታ እየሄደ ነው ያለው። እንደ ችግር የሚነሱት ውሃ፣ መብራት፣ አጥር እነዚህ መሰረታዊ ችግሮች ናቸው። ስለዚህ እነዚህን ችግሮች ያው በየደረጃው ለመፍታት እኛም እንደ ጽሕፈት ቤት እየመከርን ነው ያለ ነው። አስተዳደር ጽሕፈት ቤቱም ያውቃል ይህን ጉዳይ። በተለይ አሁን መብራትን ስናይ ያው high school ከመሆኑ ጋር ተያይዞ የቤተ ሙከራ ስራዎች በውሃ ነው የሚሰሩት። ውሃ ከሌለ ቤተ ሙከራ መስራት አይቻልም። ICT ማዕከል በተመሳሳይ። ስለዚህ ከዚህ ጋር ተያይዞ መሰረታዊ ችግር ነው። ለወረዳው እያሳወቅን ነው። በጀት የሚያዝበትን ሁኔታ እየፈጠርን ነው። ምክንያቱም አሁን ባለው ሁኔታ አስተዳደራዊ ቢሮዎች፣ የአጥር ስራዎች በወረዳ በጀት ነው መሰራት ያለባቸው። ይህ እንደ አቅጣጫ የወረደበት ሁኔታ አለ። ስለዚህ አጥሩም ወረዳውም እጁን አስገብቶ አጥሩ የሚታጠርበት ሁኔታ ይፈጠራል።
መማር ማስተማሩ ሂደት class የደለደል ነው አንድ ፈረቃ ብቻ ነው ከጠዋት ነው። ግን መማር ማስተማሩ ሂደት ከሰዓትም ይከናወናል። ምክንያቱም አንደኛ መጽሐፍ እጥረት አለ፣ የላቦራቶሪ ግብአት እጥረትም ስላለ ከዚያ የተነሳ በትርፍ ሰዓታቸው ተማሪዎች ድጋፍ እንዲደረግላቸው class የደለደልንበት ሁኔታ ስላለ ከወላጆችም ጋር ተነጋግረናል። ጫና አናደርግም ብለዋል ወላጆች፣ ተማሪዎችም ጫና የለብንም የሚል ከህዝቡ ጋር ወይም ደግሞ ከወላጆች ጋር ተግባብተን መማር ማስተማር ሁኔታ እንቀጥላለን።
ትምህርት ቤቱ ያው ጀማሪ ከመሆኑ ጋር ተያይዞ ሁሉም ግብአቶች ተሟልተዋል ለማለት ያስቸግራል። ብዙ ያልተሟሉ እንትኖች ያሉ ግብአቶች አሉ። ከቤተ መጻሕፍት ጋር ተያይዞ ያልተሟሉ ነገሮች አሉ። የ ICT ማዕከልን ከማጠናከር አንጻር፣ የፕላዝማ ትምህርቶችን ከመክፈት አንጻር መሰረታዊ ጉድለቶች አሉ። እነዚህን ጉድለቶች ለቀጣይ እያጠናከርን እንፈታለን የሚል የራሳችን እቅድ ይዘናል። ያው high school ኡ ስታንዳርዱን የጠበቀ high school ነው። ግን ደግሞ እነዚህን ችግሮች ለመፍታት የሌሎች ባለድርሻ አካላትን እገዛ ያስፈልጋል። ወረዳው ካለው በጀት ጋር የተወሰነውን እነዚህ ችግሮች እንዲፈቱ የራሱን እገዛ ማድረግ አለበት። በተለይ high school ላይ ያሉ ግብአቶች በቀላል የሚሸፈኑ አይደሉም። በጀት ያስፈልጋል።